ሲሳይ አጌና። እናመሰግናለን። ይህ ለውጥ እዚህ ደረጃ ላይ ከመድረሱ በፊት ልብ ብለን ካሰብነው የመጀመሪያውን የለውጥ ቀስት የወረወረ ኢትዮጵያዊ ነው። ምን መናገር እንዳለበት፣ መቼ መናገር እንዳለበት የሚያውቀው ደፋሩ ጋዜጠኛ አበበ ገላው። ውድ የኢትዮጵያ ልጆችን በፍቅር ተቀበሏቸው። አቤ ይኸውና፣ ይኸው አቤ፣ የቁርጥ ቀን ልጃችን ይኸው መካከላችን ተገኝቷል። አበበ ገላው እንኳን ደህና መጣ፣ እንኳን ለሀገር መሬት አደረሰ። በጣም ደስ ብሎናል። ታስታውሳላችሁ አይደል? ታስታውሳላችሁ አይደል? ፌስቡካችን አበበ የሰራውን ጀግንነት ተከትሎ ምን ይል ነበረ? ለሀገሩ ተዋግቶ የሞተ፣ በቁሙ የሞተ መጨረሻው ምንድን ነበር? አልሰማኋችሁም? አልሰማሁም። የዚህ ታሪክ ባለቤት አበበ ገላው ነው።
Freedom! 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 Freedom for Ethiopia! Freedom for Ethiopia! Freedom! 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 We are free! We are free! We are free! No more dictatorship! No more dictatorship! Ethiopia is free! Ethiopia is free! Freedom! Freedom! Freedom!
እነሱ በከፈሉት ዋጋ፣ እነሱ በቀደዱት ቦይ ዛሬ ኢትዮጵያውያን ነፃነታችንን አግኝተናል። እባካችሁ አመስግኑልን ሁለቱንም። ሲሳይ፣ እንኳን ለሀገር መሬት አበቃ።
በጣም አመሰግናለሁ። እጅግ በጣም አከብራችኋለሁ። በጣም አመሰግናለሁ።
እሺ፣ ሲሳይ በቴሌቪዥንም ስንመለከት ድምፁ ዋጥ ያለ ነው። ማይኩን በመደገፍ እንረዳዋለን፣ ጎላ እናደርገዋለን።
በጣም አመሰግናለሁ። እግዚአብሔር ያክብርልን። በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እጅግ በጣም እናከብራችኋለን። እጅግ በጣም እናከብራችኋለን። በጣም እናመሰግናለን።
እግዚአብሔር ያክብርልን። ኢትዮጵያ በክብር ለዘላለም ትኖር። ኢትዮጵያ በክብር ለዘላለም ትኖር። ኢትዮጵያዊነትን፣ ዴሞክራሲን፣ አንድነትን፣ ነፃነትን እየዘመርን ወደፊትም እንቀጥላለን። በጣም ነው የማመሰግነው። በጣም ነው የምናከብራችሁ። በጣም ነው የምናመሰግነው። በጣም በጣም እናመሰግናችኋለን። እጅግ በጣም እናከብራችኋለን። በጣም ነው የምናመሰግነው።
የሲሳይን ድምፅ ለመስማት እንግዲህ ትንሽ የራሳችንን ድምፅ ዝቅ ማድረግ አለብን። ቀደም ሲልም በቴሌቪዥን የምናውቀው ነውና ሲሳይን እናዳምጠው።
በጣም ነው የማመሰግነው። እግዚአብሔር ያክብርልን። ምናልባት በአጋጣሚ እኔ የተሰጠኝ ኃላፊነት በአጠቃላይ በመላው ዓለም ኢሳት በመወከል በዚህ መድረክ ንግግር እንዳደርግ ነው። ያንን ነው ንግግር ነው የማደርገው። ምናልባት የተወሰኑ ከ5 እስከ 10 ደቂቃ ሊወስድ ይችላል። በዋናነት አሁን በከፍተኛ ደረጃ በሙዚቃም በምንም ስሜታችሁ ስለተነሳሳ በትዕግስት እሱን ብታዳምጡ፣ ለምንድን ነው እኛም ለታሪክ በሰነድነት እናስቀምጠው እንችላለን። ከምንም በላይ ደግሞ በዚህ በነጻው ፕሬስ በተለይም ኢሳት ውስጥም ጭምር ትልቅ ዋጋ የከፈሉትን እነ ጋሽ ሙሉጌታ ሉሌን ጭምር የምናስታውስበት ስለሆነ የኢሳትን መልእክት ከማስተላለፌ በፊት እንደ አጭር ነገር ለመናገር ያህል ህልም በሚመስል ሁኔታ ውስጥ እንዳለን ሁላችንም የምናውቀው ነው። በተለይ ከውጭ የመጣኑ ሰዎች በዚህ በአጭር ጊዜ ውስጥ ኢትዮጵያ ምድር ገብተን ሚሌኒየም አዳራሽ ኢትዮጵያዊነትን እያወደስን ስለ ኢሳት እየመሰከርን በዚህ መድረክ እንገናኛለን ብሎ ማንም የጠበቀ የለም። ይህንን እውን ላደረገው ለኃያሉ እግዚአብሔር ምስጋና እናቀርባለን። ኢትዮጵያ ውስጥ የተፈጠረውን ሁኔታ ምናልባት እንደመላው ዓለም ተበትነው በከፍተኛ የኃላፊነት ቦታዎች ላይ ከሚገኙ ኢትዮጵያውያን አንዷ ሚሚ አለማየሁ በኦባማ አስተዳደር የከፍተኛ ኃላፊ የነበረች ነች። ኢትዮጵያ ውስጥ የመጣውን ነገር ባለፈው ወር ጃንዋሪ ላይ በታተመ ኒው አፍሪካ መጽሔት ላይ ሁሉም ነገር የሚቻልባት ኢትዮጵያ ነው ያለችው። እኔ ከ8 ዓመት በፊት ሀገሬን ስለቅ ኢትዮጵያ ሁሉም ነገር የማይቻልባት ነበረች። ሁሉም ነገር እንዲቻል ላደረጉ፣ ኢትዮጵያን መቃብር ውስጥ ከነበሩበት ሁኔታ እንዲወጡ፣ መቃብር ስል የመቃብሩን ጥልቀት የበለጠ የሚያውቀው መቃብሩ ከመቃብር ለመውጣት የተፍጨረጨረው ነው። በብዙ መልኩ ኢትዮጵያ ውስጥ ለውጥ እንደሚመጣ እናውቃለን። የሚመጣው ለውጥ ግን የሚያስከትላቸው ነገሮች ያሳስቡን ነበር። በዚህም የተነሳ በውጭው ዓለም አሜሪካ በነበርኩበት ጊዜ በአንዳንዴ ሁሌም ተስፈኛ ነኝ፣ አንዳንዴ ተስፋ ሲርቀኝ ኢትዮጵያ የማርስ ያህል በሚሊዮን ኪሎ ሜትሮች ትርቅብኛለች። ላለፉት 9ና 10 ወራት ኢትዮጵያ ዋሽንግተን ቁጭ ብዬ ፒያሳ ወይም 4 ኪሎ ወይ ደግሞ ሰፈሪ ሽሮ ሜዳ ያለው ያህል ይሰማኝ ነበር። ይህ ሁኔታ እንዲለወጥ ላለፉት 27 ዓመታት መስዋዕትነት ተከፍሏል። በመጨረሻዎቹ ምዕራፍ ላይ ደግሞ ከፍተኛ ዋጋ ተከፍሏል። ይህንን መስመር አስይዘው ኢትዮጵያ ውስጥ ለውጥ ላመጡ፣ ለውጡን ቅርጽ ለሰጡትና የፖለቲካ ምህዳሩን ላሰፉት ከኢህአዴግ ውስጥ ለወጡት የለውጥ ኃይሎች ለነ ዶክተር አብይ አህመድ ከፍተኛ ምስጋና እናቀርባለን። ኢትዮጵያ ውስጥ ለ27 ዓመታት መስዋዕትነት ተከፍሏል፣ ትግል ተደርጓል። በ1997ም በአዲስ አበባ ከተማ ውስጥ ለለውጥ ከ200 በላይ ያላነሱ የአዲስ አበባ ከተማ ወጣቶች ሕይወታቸውን ከፍለዋል። የነዛ ድምር ውጤት ዛሬ ኢትዮጵያ ውስጥ በተለያዩ የኢትዮጵያ አካባቢዎች ወጣቶች በከፈሉት ርብርብ፣ ትግልና መስዋዕትነት ኢትዮጵያ ውስጥ ደግሞ ከኢህአዴግ ውስጥ በወጡ በነ ዶክተር አብይ አህመድ የለውጥ መሪነት ኢትዮጵያ በዓለምም ደረጃ የተመሰከረ ከፍተኛ የፖለቲካ ምህዳር የሰፋበት፣ ዴሞክራሲ የጎለበተባት ሀገር ሆናለች። ይሄ እንዲሰፋ እንዳይቀለበስ፣ ህልማችን እንዳይጨነግፍ ኃላፊነት አለብን። በዚሁ መስመር ኢትዮጵያዊነትን፣ ዴሞክራሲና እኩልነትን እያወደስን እንቀጥላለን። ከዚህ በላይ ከወሰድኩኝ የኢሳትን መልእክት ሳላስተላልፍ እንዳልቀር ባጭሩ የኢሳትን መልእክት እንዳስተላልፍ ፍቀዱልኝ። ክቡራን በዚህ መድረክ ለተገኛችሁ እንግዶቻችን፣ የተከበራችሁ ኢትዮጵያውያን፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ ኢትዮጵያዊነትን ለማወደስና ኢሳትን ለመደገፍ በዚህ አዳራሽ ለተገናኛችሁ የአዲስ አበባ ከተማ ነዋሪዎች፣ የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ከ8 ዓመታት በፊት በሚያዝያ ወር 2002 ዓ.ም በኔዘርላንድ ርዕሰ መዲና አምስተርዳም ሲጀመር ኢትዮጵያዊነትን፣ እኩልነትና ዴሞክራሲያዊ ስርዓትን መርሁ አደረገ። የተለየ ሀሳብ በራሱ ወንጀል በሆነበትና በኢትዮጵያ ውስጥ አፈናው በበረታበት በምርጫ 97 መንግስት የተለየ ሀሳብ በድምፅና በምስል እያንዳንዱ ቤት ሲደርስ በህዝብ ዘንድ የነበረው መገረም፣ በለውጥ ፈላጊዎች ዘንድ የነበረው ደስታና በገዢዎቻችን ላይ ያስከተለውን ድንጋጤ ብዙዎች ያስታውሱታል። ዛሬ ስልጣኑ ያጣው ቡድን ስርጭታቸው ውስን የሆኑ የህትመት ሚዲያዎችን ገድቦ አንዳንዶቹንም በግልጽ ፈቃድ ከልክሎ በኢትዮጵያ ምድር የተለየ ሀሳብ እንዳይደመጥ ባደረገበትና ሁሉም ነገር በተዘጋጋበት ወቅት የተወለደው ኢሳት ያለፉትን 8 ዓመታት ጉዞው አልጋ ባልጋም አልነበረም። ኢሳት በምርጫ 97 ጨለማው ይበልጥ በበረታበት፣ ብዙዎች ተስፋ በቆረጡበትና አንዳንዶችም ማሊያ በገለበጡበት አስቸጋሪ ወቅት ከጨለማ ጋር ግብ ግብ የገጠመ፣ እየወደቀና እየተነሳ ከ5 በላይ ሳተላይት በመቀየር ለሀገሩ ምድር የበቃ የኢትዮጵያዊነት የነፃነትና ከጨለማ ጋር ግብ ግብ የገጠመ፣ እየወደቀና እየተነሳ ከ25 በላይ ሳተላይት በመቀየር ለሀገሩ ምድር የበቃ የኢትዮጵያዊነት የነፃነትና የዲሞክራሲ ልሳን ነው። ኢሳት መገፋት የፈጠረው፣ በደል የወለደው የኢትዮጵያዊነትና የነፃነት ረሃብ ውጤት ነው። ኢሳት ለ8 ዓመታት የኢትዮጵያ ሕዝብ ዓይንና ጆሮ ነው ስንል ጨለማው በበረታበት ሰዓት የኢትዮጵያን የጣር ድምፅ ተሰምቶበታል። የተሸፈነው ተገልጦበታል። ዘረኝነት፣ አድሏዊነትና የተደራጀ መንግስታዊና ድርጅታዊ ዘረፋዎችም ተጋልጠዋል። እናመሰግናለን። የ5,000 ብር ደሞዝተኛ ያለምንም ሌላ ገቢ በ6,000 ዶላር የሚከራይ ቤት ሰርቶ ማከራየቱን ከሰነድና ከግለሰቡ ማረጋገጫ ጋር ህዝብ ዘንድ ማድረሳችን በሌብነት የ5,000 ብር ደሞዝተኛ ያለምንም ሌላ የገቢ ምንጭ በ6,000 ዶላር የሚከራይ ቤት ሰርቶ ማከራየቱን ከሰነድና ከግለሰቡ ማረጋገጫ ጋር ህዝብ ዘንድ ማድረሳችን በሌብነት ላይ ከሰራናቸው እጅግ ብዙ ስራዎች አንድ አንዱን ልንጠቅሰው እንችላለን። በኢትዮጵያ ምድር የሚፈጸሙ ሰቆቃዎች፣ በዜጎች ላይ ማንነትን መሰረት ያደረጉ ማፈናቀሎችና ጥቃቶች፣ በእምነት ተቋማት ውስጥ የሚፈጸሙ መንግስታዊ ጣልቃ ገብነቶችንና እርምጃዎችን አጋልጠናል፣ እንዲቆሙም ታግለናል። ኢሳት መገናኛ ብዙኃን ሚናው መረጃን ቀድሞ በማነፍነፍ ለህዝብ በማድረስ ረገድ የተሳኩ ስራዎችንም ሰርቷል። በዚህ ረገድ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህመማቸውና ሞታቸው በዚህ ረገድ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህመማቸውም ሆነ ሞታቸው ከህዝብ ሲደበቅ ኢሳት የሞታቸውን ዜና ለህዝብ ያደረሰው ሐምሌ 23 ቀን 2004 ዓ.ም ሲሆን መንግስት ሞታቸውን ያረጋገጠው ግን ከ2 ሳምንታት በኋላ ከ3 ሳምንታት በኋላ ነሐሴ 21 2004 ዓ.ም ነበር። ዛሬ ባህር ዳር ወህኒ ቤት የሚገኙት አቶ በረከት ስምዖን ባህር ዳር ወህኒ ቤት የሚገኙት አቶ በረከት ስምኦን ኢሳት የአቶ መለስን ህልፈት በዘገበበት ወቅት ኢሳትን በአደባባይ በዋሾነት የወነጀሉ ሲሆን፣ አቶ መለስ ዜናዊም ለአዲሱ የኢትዮጵያ ዓመት 2005 ዓ.ም መልእክት ያስተላልፋሉ ሲሉ በአደባባይ ተናገሩ። ሆኖም አዲሱ ዓመት ሊጠባ 2 ሳምንት ሲቀረው ራሳቸው አቶ በረከት ስምኦን የአቶ መለስን መሞት ማረጋገጫ ሰጡ። ይሉኝታ ምን አባቱ ብለውም አቶ መለስ ድነው ከወጡ በኋላ በኢንፌክሽን ሞቱ ሲሉ ለመረጃው ቅርብ የነበሩትን ብቻ ሳይሆን በኢሳት መረጃውን ሰምተው ይጠራጠሩ የነበሩ ሰዎችን ጭምር በደፋርነታቸው አስገረሙ። ኢሳት የሕዝብን በደል ከማስተጋባት ባሻገር በሀገርና በሕዝብ ላይ ይፈጸሙ የነበሩ ዘረፋዎችን ከማጋለጥ እንዲሁም መረጃ ከማድረስ ባሻገር ዴሞክራሲያዊ ስርዓትን አቀንቅኗል። እኩልነት፣ ኢትዮጵያዊነትን ሰብኳል። የኢትዮጵያ ሕዝብ ተስፋ እንዳይቆርጥ ጨለማውን በብርሃን ሊረቱ የሚችሉ ኃይሎች ጨለማውን በብርሃን ሊረቱ የሚታገሉ ኃይሎችን ጥረትና የተስፋ ቃል በማስተጋባት ህዝባዊ ኃላፊነቱን ተወጥቷል። ኢሳት ይህንን ሚናውን ሲወጣ በትንሽ አቅም ግዙፍ መንግስታዊ ሀብት ካለው ቡድን ጋር እጅግ ከፍተኛ ግብግብ አድርጓል። ኢሳት በሚያዝያ ወር 2002 ዓ.ም በኢትዮጵያ ታሪክ የመጀመሪያው የግል ቴሌቪዥን ጣቢያ በመሆን የኢትዮጵያን አየር ሰንጥቆ በሀገራችን ምድር ሲከሰት፣ ኢሳት በሚያዝያ ወር 2002 ዓ.ም በኢትዮጵያ ታሪክ የመጀመሪያው የግል ቴሌቪዥን ጣቢያ በመሆን የኢትዮጵያን አየር ሰንጥቆ በሀገራችን ምድር ሲከሰት የምስልና የድምፅ መቀበያ ሳህኖች ዲሾች ወይም ገበያ የድምፅና ምስል መቀበያ ሳህኖች ወይም ዲሾች ገበያ መድራቱ በግልጽ የታየና ካፒታል በመሳሰሉ ጋዜጦች የተዘገበ ቢሆንም፣ ኢሳት በኢትዮጵያ ምድር እንዳይታይ መንግስታዊ ስልጣኑን የያዘው ቡድን ከፍተኛ ርብርብ ያደረገው 2 ወራት ባልሞላ ጊዜ ውስጥ ነበረ። ኢሳት በኢትዮጵያ የለውጥ እንቅስቃሴ ካበረከታቸው አስተዋጽኦች አንዱ ተስፋ አለመቁረጥ መሆኑን ሲጀመር የገጠመውን ፈተና በማስታወስና በዘለቀባቸው 8 ዓመታት ከ25 ጊዜ በላይ የደረሰበትን ጥቃት በመመርመር ነው። የኢትዮጵያን አየር ሰንጥቀው በየሰው ቤት በምስልና በድምፅ የተከሰተውን ኢሳት በአዋጅም ሆነ በጠመንጃ ማቆም ባይቻላቸውም በድሃው የኢትዮጵያ ሕዝብ ሀብት ቴክኖሎጂ ገዝተውበት ኢሳት በአየር ላይ 3 ወራት ሳይሞላው አጠቁት። ኢሳትን ሲያጠቁ ሌሎች ቴሌቪዥን ጣቢያዎችም ጭምር በማወካቸው ባለሳተላይቱ አረብሳት ኩባንያ ለሌሎቹ የቴሌቪዥን ጣቢያዎች ደህንነት ሲል ኢሳትን ከአየር ላይ አወረደው። ኢሳት ሳተላይት ላይ ለመውጣት የሚሰሩና ከተጣበበው ጊዜያቸው በነፃ አገልግሎት ይህንን ኃላፊነት የሚወጡት ኢትዮጵያውያን የቴክኖሎጂ ባለሙያዎች የህወሓት ኢህአዴግ መንግስትን ለመቋቋም ሌላ መላ ዘይደው ለኩባንያው ማመልከቻ አስገቡ። ይህም አዲሱ መላ ኢሳት ከኢትዮጵያ ቴሌቪዥን ጋር በአንድ ማቀፊያ ወይንም transponder ላይ እንዲሆን የሚጠይቅ ነበር። በአንድ ማቀፊያ ላይ ከሆኑ frequency ያቸው ቢለያዩም አንዱ ሲመታ ሌላው ስለሚታወቅ የተወሰደ እርምጃ ቢሆንም፣ የኢትዮጵያ መንግስት ግን ኢሳት ከሚታይ የኢትዮጵያ ቴሌቪዥንም አብሮ ይመታ በሚል ሁለቱንም ለማጥቃት ተገደደ። በዚህም የተነሳ የኢትዮጵያ ኢሳትም የኢትዮጵያ ቴሌቪዥንም ከአየር ላይ ወረዱ። የኢትዮጵያ ቴሌቪዥን የመንግስት በመሆኑ ከዚህም ባሻገር ሀብትና አቅም ያላቸው ስለነበር እነሱ ተመልሰው ሲወጡ ኢሳት እንደወጣ ቀረ። ኢሳትን በታሪክ ነው። በዚህ ረገድ ኢሳትን ወደ አየር ላይ ለመውጣት ከ25 በላይ ሳተላይቶችን ለመቀየር የተገደድን ሲሆን፣ እስከ መጨረሻው ድረስ በዚህ ሁኔታ ውስጥ ቀጥለን በመጨረሻዎቹ ዓመታት ወይንም በጥቂት ወራት ውስጥ ኢሳትን ሳተላይት ማውረድ ብቻ ሳይሆን ኢሳትን መመልከት ወንጀል እንዲሆን ተደረገ።
ከሳተላይት ላይ በማውረድ ኢሳትን ከሳተላይት ላይ በማውረድ መግታት እንደማይቻል የተገነዘበው የህወሓት ኢህአዴግ መንግስት በመቶ ሺዎች ዶላር በማፍሰስ ጋማ ኢንተርናሽናል ከተባለ የጀርመን ኩባንያ ፊንፊሸር የተባለ የስለላ ሶፍትዌር ፍቃድ በመግዛት በኢሳት ጋዜጠኞች ላይ ያካሄደው የመረጃ ጠለፋ ጋማ ኢንተርናሽናል ከተባለ ኩባንያ በመቶ ሺዎች ዶላር ሶፍትዌር በመግዛት ኢሳትን ለማጥቃት ሞከሩ። ለማጥቃት የተደረገው ሙከራ ሲቲዝን ላብ በተባለ ኩባንያ አማካኝነት ተደረሰበት። በመጨረሻ በከፍተኛ ደረጃ የአሜሪካን ዋሽንግተን ፖስት፣ ቀደም ሲል እንዳልኳችሁ ይህንን ሰነድነት ማስቀመጥ ስለፈለግን ነው። ይገባኛል። በቃሌ ላስረዳችሁ፣ ምናልባት ከ25 ጊዜ በላይ ላሳጥረው፣ ከ25 ጊዜ በላይ ሳተላይት ቀይረናል። ሳተላይት በመቀየር ላሳጥረው ግድ የላችሁም። ምንድን ነው ምናልባት ይህንን የምናነሳው ምንድን ነው፣ ኢሳት አንዱ የተስፋ አለመቁረጥ ምልክት መሆኑን በተለይ ለትውልዱ አሁን ላላችሁትም ወደፊት ለሚመጡትም ትምህርት ለመስጠት ነው። በ3 ወራት ጊዜ ውስጥ ነው ኢሳት ላይ ጥቃት የተሞከረው። በውስን አቅም በተወሰነ ጋዜጠኛ ያንን ጥቃት ለመቋቋም ተሞክሮ በተለይ በመላው ዓለም የሚኖሩ ኢትዮጵያውያን ባደረጉት ድጋፍ ከ25 ጊዜ በላይ ከሳተላይት እየወረዱ መቀጠል መቻል፣ ይህንንም ደግሞ ዛሬ አዲስ አበባ እስክንገባ ድረስ እውን ማድረግ ቀላል ነገር አይደለምና ይህን ላሳኩ ወገኖች ሁሉ የኢሳት ተጽዕኖ ምን ያህል ከባድ እንደሆነ ደግሞ የሚያስረዳው ሌላው ከሳተላይት ላይ በማውረድ ኢሳትን ማቆም እንደማይችሉ ሲያረጋግጡ ጋማ ኢንተርናሽናል የተባለው የጀርመን ኩባንያ አለ። ከሱ በመቶ ሺዎች ዶላር ሶፍትዌር በመግዛት በኢሳት ጋዜጠኞች ላይ የስለላ ሙከራ አደረጉ። ያ ሲቲዝን ላብ የተባለ ካናዳ ውስጥ የሚገኝ ኩባንያ ደረሰበት። ይሄ ነገር ዓለም አቀፍ ዜና በመሆኑ ዋሽንግተን ፖስት ላይ February 13 2014 በፊት ለፊት ገጽ ላይ የውጭ ሀገር መንግስት በአሜሪካ ግዛት ውስጥ ስለላ እያካሄደ ነው በሚል የኢሳት ጋዜጠኞችን፣ የመብት ተሟጋቾችን እና የሚመለከታቸውን ወገኖች ቃለ ምልልስ አድርጎ ያወጣበት ሁኔታ አለና ኢሳት የተጓዘበት በርካታ ጎዳናዎች እንዳሉ ያለፈና የወጣ ይባላል። እሱን ለማስታወስ ነው። በመጨረሻም ለኢሳት ተሰሚነት አስተዋጽኦ ያደረጉትንና በኢሳት ፕሮግራም ውስጥ በአዘጋጅነት ጭምር ተሳታፊ የነበሩት አንጋፋው ጋዜጠኛ ሙሉጌታ ሉሌ፣ ጋዜጠኛ ንጉሴ ጋማ፣ አቶ ፈቃደ ሸዋቀና በሕይወት ኖረው ይህንን ቀን ባያዩትም ጥረታቸው ለዚህ በመብቃቱ ለቤተሰቦቻቸው መጽናኛ እንደሆነ እናምናለን። ለፕሬስ ነጻነት ሲሉ ዋጋ የከፈሉ፣ በተለይም በነጻ ፕሬስ ውስጥ ሕይወታቸውን ጭምር ለሰጡት መስዋዕትነታቸው ከንቱ አለመሆኑ አይተናልና እናመሰግናቸዋለን። ኢሳትን ከምስረታው ጀምሮ በልዩ ልዩ ዘርፍ በማገልገል አስተዋጽኦ ላደረጉ ሁሉ ከፍተኛ ምስጋና እናቀርባለን። በተለይም ከጀርባ ሆነው በቴክኖሎጂ፣ በአመራር እንዲሁም በቴክኒክና በፋይናንስ ዘርፍ አስተዋጽኦ ላደረጉት ለአቶ ነአምን ዘለቀ፣ ለዶክተር ገድሉ ኪዳኔ፣ ለዶክተር አዚዝ መሐመድ፣ ለዶክተር ሙሉዓለም አዳም፣ ለአቶ ዘላለም ተሰማ፣ ለአቶ ግሩም ዘለቀ፣ ለአቶ ግሩም ይልማ፣ ለዶክተር ሰለሞን ረታ፣ ለአቶ ኦሪዮን መንግስቱ፣ ለአቶ የኢየሱስ በላይነህና ለሂሩት ልሳነ ወርቅ ከፍተኛ ምስጋና እናቀርባለን። በዚህ አጋጣሚ ኢትዮጵያን ድምፃቸውን በተነጠቁበትና ግድያ ከታወጀባቸው ጊዜ ጀምሮ ላለፉት 15 ዓመታት ከኢትዮጵያን ጎን የነበሩት ወይዘሮ አና ጎሜዝ በመካከላችን በመገኘታቸው እጅግ ከፍተኛ ደስታ ተሰምቶናል። ለእኚህ በክፉ ቀን ላልተለዩን የኢትዮጵያ ባለውለታ ድጋፋችንን እንድንገልጽላቸው እንጠይቃለን። በጣም ነው የምናመሰግነው። ቀደም ሲል እንዳልኩት ኢትዮጵያ ውስጥ ህልም የሚመስሉ ነገሮች አሉ። ይህ ህልም ወደ ቅዠት እንዳይቀየር የተጀመረው ነገር ሰፍቶ እንዲቀጥል ኢትዮጵያዊነትን አጽንተን መቀጠል ነው ያለብን። ከኢትዮጵያዊነት ውጭ ያለው መንገድ የሲኦል መንገድ መሆኑን በሶማሊያ፣ በዩጎዝላቪያ፣ በሌሎች ሀገሮች አይተናልና እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን።
በጣም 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 እናመሰግናለን። እስቲ በድጋሚ ሲሳይን አመስግኑልን ሁላችሁ።